እነዚህ ዕለታት የሚቀመሩት ዛሬ መሰረት አድርገው ስለሆነ ርዕሰ አውደ ዓመት ይባላል። ዛሬ ርዕሰ አውደ ዓመት ይባላል። የአውደ ዓመቶች ሁሉ አክሊል ርዕስ እንደማለት ነው። ለዚህም ነው ነቢዩ ዳዊት በቸርነትህ ዓመትን ታቀዳጃለህ ከሚለው ቃልም ኃይለ ቃልም ጋር እንደዚሁ ይስማማል። በዓመት የምናገኛቸው የበዓላት ሁሉ ርዕስ ነው ማለት ነው። የዛሬው ራስ ነው ማለት ነው የዛሬው በዓል። ዮሐንስም እንለዋለን፣ ቅዱስ ዮሐንስ እንለዋለን። ቅዱስ ዮሐንስ የተባለበትም እንደዚሁ ሐዋርያው፣ ካህኑ፣ ነቢዩ፣ ሰማዕቱ በጌታችን በመድኃኒታችን በኢየሱስ ክርስቶስ አንደበት ቅድም በወንጌሉ ካህኑ አባታችን ሲያነቡልን እንደሰማነው ከሴቶች ከተወለዱት ሁሉ የዮሐንስ መጥምቅን የሚበልጥ አንድም አልተነሳም አይነሳም ብሎ የተናገረለት ቅዱስ ዮሐንስ ጌታ መድኃኔዓለም ኢየሱስ ክርስቶስን ያጠመቀው መጥምቀ መለኮት ቅዱስ ዮሐንስ እውነትን በመናገሩ፣ እውነትን በመመስከሩ፣ የግፈኞችን ግፍ በማጋለጡ ሃይማኖት ፈሪሃ እግዚአብሔር በሰዎች መካከል እንዲኖር ይልቁንም ከተራው ሰው ባሻገር በነገስታቱም ዘንድ በገዢዎችም ዘንድ ፈሪሃ እግዚአብሔር እንዲጸና እውነትን በመናገሩ ምክንያት እውነትን እርሱን በመሰዋት ወይም ደግሞ እርሱን በመግደል እውነትን የሚያፍኑ የመሰላቸው ጊዜ ያነገሳቸው ጊዜ ጉልበት የሰጣቸው ሰማያት ሐሳበ ደናግል ወመነኮሳት ሐሳበ ሄራን መላእክት እንዘ ሀሎነ በዘመነ ቅዱስ ሉቃስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ዮሐንስ ፍስሐ ዜናዊ በ50 ወበ5 ኮነ ዓመተ ፍዳ ዘመኒ በ2000 ወበ15 ዓመት ኮነ ዓመተ ምሕረት ሰረቀ በወርሃ መስከረም ቡሩክ ያብጽሐነ እስከ ወርሃ ጥቅምት በሰላመ እግዚአብሔር አብ አሜን። 11 ሰርቀ ሌሊት አሚሩ ሰርቀ መዓልት 15 ሰርቀ ወርኅ አሚሩ ጥንተ ዕለት ሰዱሱ ጥንተ ቀመር ሐሙሱ ጥንተ ኦል አሐዱ ሰርቀ ዮም ኮነ በዛቲ ዕለት። በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ ይዕርግ ዝንቱ ጸሎት። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእ ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር አምላክነ ወትረ በኩሉ ጊዜ ወበኩሉ ሰዓት።
እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? እንኳን ለዘመነ ሉቃስ ለ2015 ዓመተ ምህረት በሰላምና በጤና አደረሳችሁ። እግዚአብሔር ለዚህ ስላደረሰን በደንብ አድርጋችሁ አመስግኑት። አያስደስትም እንዴ? ለዚህ ያልደረሱ እኮ ብዙ አሉ። ሲመኙ ለመድረስ ሲመኙ በድንገት ለመኖር እያሰቡ ድንገት ሳያስቡት በሰው ሰራሽ አደጋ በተፈጥሮ ሁኔታ ይህንን እድል ያላገኙ ከዘመን ወደ ዘመን ያልተሸጋገሩ ሰዎች አሉ። እኛን ደግሞ እግዚአብሔር ለዚህ አብቅቶናል። እኛ ከእነሱ የተሻለ በጎ ስራ ኑሮን፣ እኛ ጻድቅ ሆነን በጎ ስራ ኑሮን መልካም ስራ ኑሮን አይደለም። እግዚአብሔር ለንስሐ ዘመን ስለሰጠን ለዚህ ዘመን ደርሰናልና እግዚአብሔር አምላካችን አሁንም በደንብ እናመሰግነዋለን። ለዘመነ ዮሐንስም በሰላም እንዲያደርሰን እልልና እናቶች እልል እያላችሁ አባቶች ደግሞ በጭብጨባ እግዚአብሔርን እናመሰግነዋለን ማለት ነው። እግዚአብሔር አምላካችን ለመምህራችን ቃለ ሕይወት ያሰማልን። ሉቃስን እግዚአብሔር አምላካችን የሰላም የፍቅር የበረከት ዘመን ያድርግልን። ከዚህ በፊት በዘመነ ማርቆስ የሰማነውን ያየነውን መከራ ሁሉ እንዳናይ መከራውን ሁሉ አርቆ እግዚአብሔር አምላካችን የሰላም ዘመን፣ የበረከት ዘመን፣ የፍቅር ዘመን፣ የአንድነት ዘመን ያድርግልን። ዘመናችን የሰላም ያድርግልን። እግዚአብሔር ለእኛም እንደተነገረን ዘመን ሰጥቶናልና በዚህ በተሰጠን ዘመን ልንጠቀም ያስፈልጋል። ከዘመን ወደ ዘመን ቅድም ወትባርክ አክሊለ ዓመተ ምሕረትከ ብለው ወንጌላዊ አስተምረውናል። ከዘመን ወደ ዘመን የሚያሸጋግር እግዚአብሔር ነው። ሰው በጉልበቱ፣ በእውቀቱ፣ በስልጣኑ አይሸጋገርም ከዘመን ወደ ዘመን። ከዘመን ወደ ዘመን የሚሸጋገረው በእግዚአብሔር ቸርነት ነው። እግዚአብሔር ሲፈቅድ ነው። እግዚአብሔር ስለፈቀደልን ነው እኛ የተሸጋገርነው። ስለዚህ ይህንን ዘመን እግዚአብሔር ስላሸጋገረን በዚህ ዘመን ባለፈው ዓመት ምን ሰራው? ምንድን ነው ያደረግኩት? ከእግዚአብሔር ጋር ተገናኝቻለሁ ወይ? እግዚአብሔር የፈቀደውን እግዚአብሔር ያዘዘውን ፈጽሜያለሁ ወይ? ትእዛዙን ጠብቄያለሁ ወይ? ያንን ያለፈውን ዘመናችን እያስታወስን በዚህ ዘመን ደግሞ ከእግዚአብሔር ጋር ለመኖር፣ በንስሐ ለመኖር፣ በሥጋው ደግሞ ለመኖር፣ መልካም ስራ ለመስራት፣ በጎ ስራ ለመስራት ቃል መግባት ያስፈልጋል። ከእግዚአብሔር ጋር ለመኖርና እግዚአብሔር አምላካችን መልካም ስራ እንድንሰራ ከዘመኑ ጋር እንዲያስማማን ፈቃዱ ይሁንልን። እግዚአብሔር ከሁላችን ይሁን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ወይሣሃለነ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ ካህናቱንም አክብር። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ ካህናቱንም አክብር። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ ካህናቱንም አክብር። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንህን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ያስቀደሳችሁ የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደግሞ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ለሚመጣውም ይጠብቃችሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ በደልን የሚደመስስ ይቅር ባይ ለአባቶቻችን ለቅዱሳን ሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከዚህ የተሰበሰባችሁ ወንዶችም ሴቶችም ሕፃናት ጭምር ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም በይቅርታው በቸርነቱ ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ። የሰላም ወር የሰላም ሳምንት ይሆንልን። የሳምንት ሰዎች ይበለን።
እንደምን ከረማችሁ YouTube ተመልካቾቼ? እንኳን ለአዲሱ ዓመት ለዘመነ ሉቃስ በሰላም አደረሰን አደረሳችሁ። ዛሬ ይሄው በመድኃኔዓለም ቤተ ክርስቲያን ቺካጎ የሚገኘው ምስኪኑ ዝናል መድኃኔዓለም ቤተ ክርስቲያን ነው ያለሁት። እንግዲህ ስርዓቱን በአጭሩ አለፍ አለፍ አድርጌ ያሳያችኋለሁ። በጣም ደስ በሚል ሁኔታ ነው እንዳያችሁት አይታችሁታል። ደስ በሚል ሁኔታ ነው የተከበረው። አሁን ደግሞ ቅዳሴ ወጥቶ ይኸው ጠበል እየተቀበልን ነው። ጸልይ እየጸለየ ሁሉም እየሆነ ነው። በሉ እንግዲህ የሰላም የጤና የፍቅር ዘመን ያድርግልን። ለሀገራችን አንድነትን ሰጥቶ መከፋፈልን አቁሞ እግዚአብሔር የሰላም ዘመን ያደርግልን። ፍቅር አንድነት ያለበት እንዲሆንልን እግዚአብሔር።